አሜን። አማርኛ ማሊመን የመጣ ሰውማ አማርኛ ይሰማላ። እግዚአብሔር ክብር ማየት የመጣ ሰው ደግሞ ከእግዚአብሔር ክብርን ያያል። አማርኛ እዚህ አይለመድም። እዚህ የሚለመደው መንፈስ ቅዱስ ስራ ነው። ኢየሱስ ጌታ ነው። እኔ ግን የሚያምነው እግዚአብሔር ይሰራል ብሎ ነው። ደፋሪ ያደረገው እግዚአብሔር መንፈስ ነው። አሜን። መንፈስ ቅዱስ ደፋሪ ነው። እሱ እናንተ ላይ ይውረድ፣ ልባችሁ ይውሰድ፣ የእናንተ አእምሮ ይውሰድ፣ ዘመናችሁ እሱ ጥቅልል አድርጎ ይውሰድ። ማን ማን? አዎ፣ እሱ እናንተ አእምሮ እናንተ ልብ ከወሰደ ደፋሪ ትሆናላችሁ። አዎ፣ እኔ ደፋሪ ያደረገው መንፈስ ቅዱስ ነው። በእግር እንቁምና፣ በእግራችን እንቁምና እግዚአብሔር ቃል አንድ ስፍራ ገላትያ ምዕራፍ 3 ቁጥር 6 እስከ 9። ሃሌሉያ።
በጌታ በኢየሱስ ስም አነበዋለሁ። እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እነዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። እስከ ቁጥር ስንት ነው?
እስከ 9። በቃ ጌታ እንኪው እንጸልይ። አጭር ስብከት ይሰብካለሁ። ከዛ በኋላ እንጸላለን። በእውነት እግዚአብሔር ዛሬ እኔን ይጎበኛል የሚላችሁ ሰዎች ጌታ እናንተ ማጎብኘት ይችላል። ግን ያልተዘጋጀ ማሳ ላይ ደግሞ ዘር ማዘር በጣም ይከብዳል። ተዘጋጁ፣ ተዘጋጁ። የበሰለ ማሳ ይሁኑ። ዘሩ ይመጣል ከላይ፣ ከእግዚአብሔር አፍ ዘር ዛሬ እናንተ ቤት ላይ ይወርዳል። አሜን። እስከ ዘላለም ፍሬያማ የሚሆን ዘር እስከ ዘላለም በቤታችሁ ላይ በኑሯችሁ ላይ ይህን ነገር እመኑ። አሁን እዚህ ሆኖ ዛሬ ቀን የኔ ነች፣ ዛሬ ቀን የኔ ነች፣ የኔ ቀን ነች ብሎ እመኑ። ዛሬ ቀን ያንቺ ያደርጋል እግዚአብሔር፣ ላንተን ያደርጋል ጌታ ኢየሱስ ያድናል። ሃሌሉያ። እግዚአብሔር ሆይ አንተ ታላቅ አምላክ ዘላለም ጌታ ነው። ስለ ይህን ጊዜ አንተን አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም አንተ ስም እስከ ዘላለም የተባረከ ይሁን። እስከ ዘላለም ስሙ እስከ ዘላለም ከፍ ከፍ ይበል። አባቴ እግዚአብሔር ሆይ አሁን አንተን እለምንሃለሁ። ጸልዩ ታገኛላችሁ፣ አንኳኩ ይከፈታል፣ ፈልጉ ታገኛላችሁ ብሎ በአንተ ቃል ተጽፈዋል። አንተን ቃል አምኜ በአንተ መሠዊያ ላይ ቆሜ ወደ አንተ እጮኻለሁ። የኤርምያስ አምላክ የኤልያስ አምላክ እግዚአብሔር ሆይ ሰማይ ደጅ በጌታ በኢየሱስ ስም የተከፈተ ይሁን። ዛሬ በኢየሱስ ክርስቶስ ስም ሕዝብ ላይ ሰማይ ደጅ የተከፈተ ይሁን። ብዙ ዓመት የዘጋ በር ዛሬ በኢየሱስ ስም የተከፈተ ይሁን። የቆየ ቃል ኪዳን ዛሬ የተፈጸመ ይሁን። ዛሬ ማታ እግዚአብሔር ሆይ የድል ማታ፣ የከፍታ ማታ፣ የመገለጥ ማታ፣ ለጠላት ደግሞ የውርደት የውድቀት ማታ ይሁን። በኢየሱስ ስም የጠላት ውርደት ማታ ይሁን። ለዚህ ሕዝብ የማሻገሪያ ማታ ይሁን። የድል ማታ ይሁን። በኢየሱስ ክርስቶስ ስም ይጸልሃለሁ። እግዚአብሔር ሆይ ጸልዩ ብለዋል። ይጸልሃለሁ በጌታ በኢየሱስ ስም ከአየር በአየር በምድር በስጋ ለባሽ ላይ ሆኖ በጥልቅ ላይ ሆኖ በትልቁ ባህር ላይ ሆኖ በአሜሪካ system ላይ ሆኖ የሚሰራ ክፉ መናፍስት፣ የጠላት አሰራር፣ ብዙ ሰዎችን ጉልበት የበላ፣ ብዙ ሰዎችን እምነት የበላ ዛሬ በኢየሱስ ክርስቶስ ስም ዛሬ ማታ የተወጋ ይሁን። የጠላት አናት ይወጋ። የጠንቋይ አናት ይወጋ። የዘንዶ አናት ይወጋ። ዛሬ በኢየሱስ ስም ለዚህ ሕዝብ የማምለጥ ቀን ይሁን። ለጠላት የውርደት ማታ ይሁን። ዛሬ ጠላት አናት ይወጋ። በሽታ የቀለጠ ይሁን። እርግማን የተሰበረ ይሁን። 2017 ዛሬ ቀን የምስክርነት ቀን፣ የታሪክ ቀን በኢየሱስ ስም ይሁን። ሃሌሉያ። ዛሬ ማታ የጠላት በኩር የምትመታበት ማታ ይሁን። እግዚአብሔር ሆይ ግብፅ ማታ ውስጥ ያለፍክ ጌታ፣ ከግብፅ አገር ያለፍክ ማታ ዛሬ ማታ በኢየሱስ ስም የሕዝብ ጠላት በኩር በኢየሱስ ስም ዛሬ ማታ የተመታ ይሁን። አሜን ይመታ። አሜን ይመታ። አሜን ይመታ። አሜን ይመታ። በቤታችሁ ላይ ይመታ። በልጆቻችሁ ላይ ይመታ። በትዳራችሁ ላይ ይመታ። በአገልግሎቶቹ ላይ ይመታ። በስራችሁ ላይ ይመታ። ዛሬ ጠላት አናት ይወጋ። እግዚአብሔር ሆይ አንተን እለምናለሁ። በእሳት በክብር በኃይል እኛ መካከል ተመላለስ። እኔ ዝቅ እላለሁ፣ አንተ ከፍ በል።
እኔ በአንተ ውስጥ እሆናለሁ፣ አንተ ተገለጥ። እግዚአብሔር ሆይ አንተ ትልቅ ነው፣ ክብሬን ለማንም አይሰጥም። ለሰው እጅ የተቀረጸ ለሰው እጅ የተሰራ ምስል ክብሬን አይሰጥም ያልከ ጌታ ዛሬ በክብር በኃይል እኛ መካከል ተመላለስ። ጀምረናል፣ እስከ ፍጻሜ በእኛ መካከል ይሁን። ቃል ላከ ፈወሳቸው፣ በመከራ አዳናቸው ብሎ እንደተጻፈ ቃል ላክልኝ በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ያድናል። ክብር ለጌታ ይሁን። ወንድሜ እንደተናገረ ስሜ ወንጌላዊ ፍቅሩ ቶለሳ ኢታና ቡርቃ ጎልጃ በሪዮ ሰጨ ከአባዶ ይባላል። ኢየሱስ ጌታ ነው። አልሰማችሁም? ፍቅሩ ቶለሳ ኢታና ቡርቃ ጎልጃ በሪዮ ከራ አባዶ ይባላል። ግን መጀመሪያ ላይ የሚያስቀምጥ ትውልድ ሁሉ አያቱ ሁሉ የሚያስቀድም ኢየሱስ ክርስቶስ ብቻ ነው።
አሜን።
ለእኔ ቀዳሚው ኢየሱስ ነው፣ አያቴ አይደለም። እነሱ ኃጢአት የሰሩ ብዙ ነገር የሰሩ በእነሱ ኃጢአት በእኛ ዘመን ላይ ብዙ ከባድ ሆነዋል እንደ ድንጋይ። ኢየሱስ ክርስቶስ ያገኘ ቀን ጀምሮ እርግማን ከኛ ላይ ተወደቀ። አሜን። የዘሩ እርግማን፣ የእነሱ እርግማን፣ ድሮ ሰው ላይ እጅ የሚጫኑ የእግዚአብሔርን ክብር ትቶ የራሳችሁ መንገድ የሚሄዳችሁ ዘመን አያታችሁ ኃጢአት ዛሬ በክርስቶስ ደም ከኛ ላይ የለም። እስቲ የለም የሚል አምኖ የለም በሉ። ኢየሱስ ጌታ ነው። እርግማን በእኛ ላይ የለም። ክርስቶስ የተቀበልን ቀን ጀምሮ እርግማን ተሰበረ። አሜን በሉዋ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ስለዚህ አያቴ የሚበልጥ እኔ ትልቅ ሰው አገኝቻለሁ። እሱ ደግሞ ፍጹም ሰውና ፍጹም አምላክ ኢየሱስ ክርስቶስ። አሜን በሉ። ፍጹም አምላክ ነው፣ ፍጹምም ሰው ነው። አሜን። ንጹህ ጌታ አዳኝ፣ እሱ ከኃጢአት ነፃ አወጥቶናል። አሜን። ከአደጋ ከእርግማን እኛን ነፃ አወጥተዋል። ክብር ለኢየሱስ ይሁን። ዛሬ የሚናገረው ትልቅ ቃል የሚሰብከው በእምነት ሰው ተባርኮ ይኖራል ነው። ሰው በእምነት ይባረካል። አሜን። በጎኑ ሰው ጨብጡና ብቻ የሚቀመጥ ሰው በራስ ጉዳይ በሰው ከሰው ጠጋ በሉ። ብቻ አትቀመጡ። ብቻ ማቀመጥ ዘመን ይበቃል። ጠጋ በለ ወንድሜ፣ ወደ ይቴ ጠጋ በለ፣ አንቺም ነይ። ብቻ ማቀመጥ ዘመን አይበቃም። በራሳችሁ መንገድ ብቻ ብቻ በራሳችሁ መንገድ የምንበት ዘመን አሁን በአንድነት ወንጌልን እንሰብካለን። ትንሽ ያስተካክሉ። ይሄ የረበሸ ነው። ትንሽ አዎ፣ በዛም ሳይሆን ማዕከል አድርጉ። ኢየሱስ ጌታ ነው። በእንዲህም እስከ 3000 5000 እንሰብካለን። እኛ ገጠር ላይ ምንም speaker የለም። እስከ 15,000 ህዝብ የእድር speaker ታውቃላችሁ? የእድር በዚህ እንሰብካለን እኛ ኢትዮጵያ ውስጥ። ዛሬ ግን ገጠር ውስጥም እንደዚህ speaker ኦች ገብተዋል። ክብር ለኢየሱስ ይሁን። ድምጻችን speaker ነው። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ጸጋ ሰጥተዋል። በዚህ ጸጋ ስንቆም ሰው ይፈወሳል፣ ሰው ይድናል። ምንም ተቸግረን አናውቅም። ስለ ድምፅ በዚህ ቅርብ ጊዜ የመጣ ቀን ጀምሮ የሰዎችን ጸጋ የሰለበ እንኳን ይሄ ነው። እየሰማችሁ ነው። ሰው keyboard ከሌለ speaker ከሌለ ዘማሪዎች አንዘመርም አሉ ኢትዮጵያ ውስጥ። አንድ ጊዜ አብሬ አንድ አገልጋዮች ጋር ሁለት ዘማሪ ነው ከኔ አብረው ሄዱ። ገጠር ነው፣ 10,000 ህዝብ ነው። Speaker ደግሞ የእድር ነው በድንጋይ። ከዛ በኋላ እኔ አይዘምርም ብሎ ወደ አዲስ አበባ አዲስ አበባ ስለገባ ድንቅ ነው ለሱ። እኔ ከገጠር ነው ያደግኩ። ከገጠር ወደ ከተማ መንዲ፣ ከመንዲ ደግሞ አዲስ አበባ፣ ከአዲስ አበባ አሜሪካ መጣ። ድንቅ አይደለም ለእግዚአብሔር። እኔ እዚህ አሜሪካ ማምጣቴ ለእግዚአብሔር ድንቅ አይደለም። ድንቅና ድንቁ ወንጌል ነው፣ የክርስቶስ ነው። እሬ አሜን በሉ ባካችሁ። ለእኔ ድንቅ ኢየሱስ ነው። የአሜሪካ ሰዎች እኔ ተልኬ የመጣ ሰው ነው። እግዚአብሔር ተልኮ ነው የመጣው አሜሪካ። ጌታ ተናግሮ ተናግሮ ነው ቪዛ የሰጠው። እግዚአብሔር ነው የሰጠው ለእኔ። ራሱ አሜሪካ ገብቶ አፍንጫን ይዞ የሰጠው እግዚአብሔር ነው። እኔ ምንም አማርኛም አይችልም፣ እንግሊዘኛም አይችልም። የሚችለው ቋንቋው ኦሮምኛ ብቻ ነው። ፎርሙላ ሲሞላው እንኳን የሚችለው ቋንቋ ኦሮምኛ ነው አልኩ። ፈረንጅ ጋር ስናገር ኦሮምኛ ብቻ እችላለሁ ብዬ ነው የተናገርኩ። በምን ትሰብካለህ ስትል በኦሮምኛ ነው አልኩ። ዛሬ ደግሞ በአማርኛ ለእናንተ የሰበኩ ነው። ክብር ለኢየሱስ ይሁን። እግዚአብሔር አንድ ነገር ለእግዚአብሔር የሚከብድ ነገር የለም። ለእናንተ ግን ይከብዳል፣ ለአንቺ ግን ይከብዳል፣ ለአንተ ይከብዳል። አንተ ያመንክ አንቺ ያመንክ አምላክ ሁሉም ነገር ይችላል። ኧረ እግዚአብሔር ሁሉም ይችላል በሉ እስቲ። እግዚአብሔር ሁሉም ይችላል።
እግዚአብሔር ሁሉን ይችላል።
እግዚአብሔር ላይ አይተበትም። እግዚአብሔር ያው አምላክ ነው፣ ብርቱ ነው። ታምራትና ድንቅ የሚሰራ አምላክ፣ ሽባ የሚተራተር፣ ዕውራን የሚፈታ፣ ደንቆሮ የሚፈታ፣ አሜን። አይነ ስውሮች እንዲያዩ የሚያደርግ አምላክ ነው። በሰው እውቀት አይመዝንም። ለእኛ ዲግሪ፣ ለእኛ ማስተርስ ፕሮፌሰር ስለሆነ እግዚአብሔር አይመዘንም። እግዚአብሔር ካልተጨመረ ፕሮፌሰራችን ዲግሪያችን ምን ዋጋ የለም። ዶክተር ምን ዋጋ የለም። ኢየሱስ ሲጨመር ነው ውድ የሚሆነው። አሜን በሉዋ። ዛሬ ይሄን ማናገር ነው የመጣው ለአሜሪካ። ከዚህ በኋላ የእናንተ document ውድ ይሆናል። እመኑ፣ እመኑ። በጎኑ ሰው እንደዚህ ጨበቱና እንደዚህ በሉ። ዛሬ ቀን ጀምሮ በሊ፣ በደንብ በሊ፣ እግዚአብሔርን እመኒ። ከዚህ በኋላ ውድ ሰው ትሆናለህ፣ ያንተ ነገርም ውድ ይሆናል በሊ። አዎ፣ ውድ መሆን ትፈልጋላችሁ? ውድ መሆን ትፈልጋላችሁ? እግዚአብሔርን እመኑ። ለዘላለም ኢየሱስ ያድናል። ገላትያ ምዕራፍ 3 ቁጥር 6 ጀምሮ አብርሃም ለእግዚአብሔር አመነ፣ እምነቱ ደግሞ ምን ሆነ ይላል? ጽድቅ ሆኖ ተቆጠረበት ይላል። ጽድቅ። አብርሃም ግን ይሆናል ብሎ የማታሰብ ነገር አመነ። በሰው አእምሮ ውስጥ ይሆናል ብሎ የማታስብ ነገር። ዘፍጥረት ምዕራፍ 12 ላይ እግዚአብሔር ከቤተሰቡ ከዘመዱ መካከል ውጣ፣ እሱ 75 ዕድሜ ላይ እግዚአብሔር የሚወጣ ሰው ይፈልጋል። ማውጣቱ እንኳን እምነት ያስፈልጋል። እምነት ከሌለ ሰው ማውጣት አይችልም። አንዳንድ ጊዜ ሰው ለስራ ቦታ ሆኖ ስራ ቦታ ላይ ችግር ሲነሳ ከዚህ ከወጣ እኔ ሌላ ስራ አያገኝም ይላል። በኢየሱስ ስም ይሄ መንፈስ ይሰበር። አሜን በሉዋ። የበለጠ ስራ አለ፣ የበለጠ ክብር አለ እግዚአብሔር። አብርሃም ግን ቤተሰቡን ሁሉን ትቶ ወጣ በእምነት። እግዚአብሔር ደግሞ የብዙ አባት ትሆናለህ ብለዋል። እሱ 75 ዕድሜ ነው፣ ሽማግሌ። እምነት ከሌለ ሰው አይባረክም። በረከት እምነት ውስጥ ነው ያለው። አማርኛው የገባ ነው? የኔ አማርኛ ይገባል እኮ። መንፈሳዊ ሰው ለመንፈሳዊ ሰው ይገባል፣ ለስጋዊ ሰው አይገባም። ሰው church ስለመጣ ጴንጤ ስለሆነ እምነት ሰው አይደለም። እምነት ማለት ወንድሞቼ የሌለ ነገር አለ ብሎ ማመን ነው። ዛሬ የለም ነገ ግን አለ የሚል ነው። ዕብራዊ ምዕራፍ 11:1 ላይ እምነት ማለት የሌለ ነገር አለ ብሎ ማመን ነው ይላል። ግን የለም፣ አሁን accounting ላይ ምንም የለም፣ ነገ ይሞላል ብሎ ማመን ነው። ዛሬ ስራ የለም፣ ነገ ደግሞ የበለጠ ስራ አለ ብሎ ማመን ነው። እምነት፣ ሰው በእምነት ትልቅ ሰው ይሆናል። እምነት ያስፈልጋል። እምነት ማለት ክርስቶስ ማቀበል አይደለም። ክርስቶስን በውሸት የሚቀበሉ ሰዎች ብዙ ናቸው። እየሰማችሁ ነው? ጴንጤ ነው ብሎ ዛሬ ሰው የሚገሉ አሉ። ጴንጤ ብሎ የሚሰርቁ አሉ። ውሸት የሚሰሩ አሉ። እምነት ውስጥ ግን ውሸት የለም። አሜን በሉዋ። እምነት ውስጥ ውሸት የለም፣ ሌብነት የለም፣ ስርቆት የለም፣ ዝሙት የለም። እምነት ማለት ንጹህ ነው። ሰው በእምነት ውስጥ ስትቆም የተባረከ ይሆናል። እግዚአብሔር ያመነ ሰው ደግሞ የእግዚአብሔር መስመር ላይ ይሄዳል። የእግዚአብሔርን ቀን ይጠብቃል። አብርሃም እግዚአብሔርን አምኖ ወጣ። 25 ዓመት ሙሉ በእምነት እግዚአብሔርን ጠበቀ። እኛ ግን 5 ቀን እንኳን እግዚአብሔር የማይጠብቅ ሰዎች ነን። እኛ ዘመን ሰዎች። እየገባ ነው አማርኛ? ዛሬ ከተናገረ ለምን ዛሬ አይሆንም ይላል ሰው። ዛሬም ያደርጋል ጌታ። የኔ ጌታ ያደርጋል። ከፈለክ ያደርጋል። ሰው እንኳን እግዚአብሔርን ፊት ቆይቶ እግዚአብሔርን ማጠበቅ የማይችል ዘመን ውስጥ ነው ያለን። 25 ዓመት ሙሉ እግዚአብሔር ያደርጋል ብሎ ያምናል። ሳራ ደግሞ ሚስቱ ደግሞ አይሆንም ትላለች። እኔ እኮ አሮጊት ነው። አሁንም ዛሬ ሰዎች እኮ እኔ አሮጊት ነው የሚሉ ሰዎች አሉ። አሮጊት ሰዎች አሉ በእግዚአብሔር ቤት ውስጥ የማያምኑ። ከዚህ በኋላ ነገሬ ዘግቷል፣ ነገሬ በቃ አለቀ፣ ከዚህ በኋላ ምንም የለም የሚሉ ክርስቲያኖች አሉ። በኢየሱስ ስም በእናንተ ላይ እግዚአብሔር አዲስ ስራ ይጀመራል። ትባረካላችሁ። አሜን። እስቲ እንደዚህ በሉ ከኔ ጋር፣ ከዚህ ቀን ጀምሮ በሉ፣ እኔ በሉ እባረካለሁ። ይሄ ነገር ደግሞ አምኔ ያለው በሉ። አዎ፣ 2017 ትባረካለህ፣ ታምናለህ፣ ትባረካለህ። ቤቱ ይባረካል፣ ጓዳው ይባረካል። ይመኑ። እምነት የበረከት ምንጭ ነው።
እምነት አዲስ ምዕራፍ ይሰጣል። እምነት ማለት የሰውን ታሪክ ይለውጣል። እምነት
አሜን።
የሌለው ክብር የሚመጣው በእምነት ነው። አብርሃም እኮ ስሙ አብርሃም፣ የአብርሃም ስም እኮ አራት ፊደል ነበረ። ዘፍጥረት ምዕራፍ 17 ቁጥር 1 እስከ 5 ስናነባችሁ የአብርሃም ስም አራት ፊደል ነበረ ወንድሞች፣ አራት ፊደል። ግን ቀኑ የክብሩ ቀን ሲደርስ የአብርሃም ስም አምስት ፊደል ሆነ።
አሜን።
ኧረ አሜን በሉዋ። እምነት እኮ ፊደሉም ይጨመራል።
አሜን።
የክብር ፊደል።
አሜን።
የእግዚአብሔር ቃል ደግሞ አንድ ፊደል በቂ ነው። ኧረ አሜን በሉዋ። አንድ ፊደል በአንቺ ላይ ከተጨመረ በቂ ነው። በአንተ ላይ፣ በቤታችሁ፣ በኑራችሁ ላይ አንድ ፊደል፣ አንድ ፊደል።
አሜን።
አንተ ከዚህ በኋላ እኔ ኤልሻዳይ ነው ከፊቴ ተመላለስ ካለ በኋላ በእኔና በአንተ መካከል ቃል ኪዳን አለ አለ እግዚአብሔር ለአብርሃም።
አሜን።
ከዛ በኋላ እንደዚህ አለ፣ አንተ ግን መልካም አደርግ አለ። አንተ ምን አደርግ? መልካም አደርግ፣ በፊቴ በመልካምነት ተመላለስ። ከዛ በኋላ ቁጥር 3 ላይ እንደዚህ ይላል፣ አንተ ከዚህ በኋላ አብርሃም አይደለም አብርሃም ነው አለ። ፊደል ጨምሮ ሄደ።
አሜን።
በአመቱ አብርሃም ወንድ ልጅ ዶብ ወለደ።
አሜን። አሜን።
አዎ፣ እግዚአብሔር ፊደል ሲጨመር አንተ ስራ ላይ ከፍታ ይጨመራል።
አሜን።
ተፈላጊ ሰው ትሆናለህ። ኧረ አሜን በልዋ። እምነት ማለት church ማምጣት አይደለም። እምነት ማለት ሐሙስ ፕሮግራም ስላለ ማምጣት አይደለም። እምነት ማለት እሁድ ቤተ ክርስቲያን ማሄድ አይደለም፣ ማዘመር አይደለም። ወይ እየዘመራችሁ እንኳን እኔ ስላገልገልኩ ትንቢት ስላነገርኩ አይደለም። እምነት ማለት አምላኬ በእኔ ላይ ድንቅ ይሰራል፣ በዘመኔ ላይ ድንቅ ይሰራል ብሎ የሚያምኑ ሰዎች እግዚአብሔር ድንቅ ይሰራል። አዎ፣ የድሮ ነገር አትጠብቁ። በጎኑ ሰው ጨብጡና የድሮ ነገር አትጠብቅ ይበል። እግዚአብሔር አዲስ ነገር ያደርጋል። እመን ይሄ ደግሞ ወሊ አዎ፣ ኢሳይያስ 43 18 19 ላይ እንዲህ ይላል፣ እነሆ የፊተኛ ነገር አስተውሉ፣ አሁን ግን ምን አደርጋለሁ? አዲስ ነገር አደርጋለሁ። እሱ ደግሞ መቼ ይበቅላል? አሁን ይበቅላል ካለ በኋላ በምድረ በዳ ውስጥ መንገድ አወጣለሁ ይላል። ምድረ በዳ ነው። ምንም ደረቅ ምድር ውስጥ ውሃ አፈልቃለሁ ይላል።
አሜን።
ደረቅ ነው ግን ምንም ምንም ደረቅ ግን ምን አደርጋለሁ አለ እግዚአብሔር፣ ውሃ አፈልቃለሁ። ይችላል።
አሜን።
ይሄ ነው እምነት። 84 ነው ጌታ ወደ እኔ የመጣው። እኔ ልጅ ሆኜ 16 ዕድሜ መጀመሪያ እግዚአብሔር መንፈስ ወደ እኔ ሲመጣ መጀመሪያው እግዚአብሔርን የፈተንኩ በእምነት ነው። አንተ ካለ ይሄ ዛፍ ድረቅ ብሎ ዛፉ ደረቀ። ምን ይባላል? ቆቦ ishee ቤታ maa isheen golmboo maal jedhama ishee qobboo balbala mana bira maasii keessa ጉሎ ጉሎ። Okay, thank you ባቢ, thank you, thank you, thank you። እግዚአብሔር ይባርክ። ተባረክ። አንተ ትባረካለህ ገና። የምትኖርበት ዘመን ከዚህ በኋላ ነው።
አሜን።
ያለፈ የመከራ ዘመን ነበረ። ከዚህ በኋላ ግን ወደ አዲስ ምዕራፍ ትገባለህ። የክብር ዘመን፣ የማታ እንጀራ፣ አዎ ትበላለህ። ጻድቅ እንደ ዘንባባ ያፍራል፣ እንደ ዝግባ ሊባኖስ ያድጋል። በለመለመ ሽምግልና ዘመን ደስተኛ ይሆናሉ ይላል። ደስተኛ ትሆናለህ ከዚህ በኋላ በኢየሱስ ስም። ይህን ስብከት አንተ ላይ ሰበኩኝ። አብርሃም እግዚአብሔር በመጀመሪያው አብርሃም የብዙ አባት እንዲሆን እግዚአብሔር መጀመሪያ ወንጌል ለማን ነው የሰበከው ይላል? ለአብርሃም ነው። ዛሬም ይሰብካለሁ እኔም እናንተ ላይ።
አሜን።
የእምነት ሰው ትሁኑ፣ ትባረካላችሁ። የሌላ እናት የብዙዎች እናት ትሆናላችሁ። ለራሳችሁ ብቻ አትሆናችሁም፣ ሌላም ትርፍ ትሆናላችሁ።
አሜን።
ኢየሱስ ያድናል። ጉሎ የሚባል አለ። ጉሎ ማለት ማሳ ውስጥ የሚበቅል ባር ላይ እንደዚህ ማሳ አካባቢ አለ፣ ዳርቻ ላይ። ጌታ ሆይ ከኔ ጋር ካለ አንተ እውነት ቅባት እኔ ላይ ካለ ይህን እስቲ አሁን ይድረቅ አልኩ። ደረቀ፣ ደረቀ። ቅጠሉ እንዱ እንደዚህ አለ። ከዛ በኋላ ደግሞ አሁንም ደግሞ ለምልም አልኩ፣ ለማለመ።
አሜን።
84።
አሜን።
ላም እኮ መንግስተ ሰማያት ትገባለች። ላም
አትገባም።
ላም ማለት በቃ በብረት ውስጥ ያለቀ፣ በበረት ውስጥ ያለቀ ላም መጨረሻ ላይ አንድ በሬ ቀረና እጅ ጭኜን እውነት አንተ ከኔ ጋር ካለ ዳኒ ስትል ዳነ በሬው፣ በሬው ዳነ።
ዶሮ ጸልዬ ዶሮ ጸልዬ ዶሮ ድነዋል።
አሜን።
መንግስተ ሰማያት ይደርሳሉ?
አይደርሱም።
ይህን ህወሓት የዳነው እናንተም ያድናል።
አሜን።
እምነት ነው ይሄ።
አሜን።
አመንኩ እግዚአብሔር ይሰራል ብለህ አመንኩ። እስከ ዛሬ 25 ዓመት ሙሉ ከኔ ጋር እየሰራ ነው። ክብር ለኢየሱስ ይሁን። እግዚአብሔር ይሰራል። ወንድሞቼ፣ ድሮ ወንጌልን ይዤ እንዲህ ይላለሁ። እኔ ወንጌል ይዤ አሜሪካ እሄዳለሁ። አሜሪካ ሲሄድ በወንጌል ነው የሚሄደው ብለው ይፎክራሉ። መጣው በወንጌል።
አሜን።
እምነት ነዋ። እምነት ያለ እምነት ከዚህ ተነስቶ ወደ ውጭ ማውጣት የለም። አንድ ጊዜ አንድ ሰው እንጀራ የአሁኑ በማቅረቢያ ምንድን ይባላል? የአሁኑ ሶሎ እንጀራ ሶሎን አይደለም። ባልም ወስዶ እዚህ ተቀምጦ ብሎ ይበላል። ሚስቱ ይዛ ተቀምጦ ትበላለች። ሻኑ አንድ ሻኑ ትንሹ ሻን ምን ትባላለች? ማቅረቢያ ነው። አዎ፣ ምን ትባላለች? ስሙ ሳንን ይባል ሳን ነው እንዴ? ትሪ አይደለም ባኪ፣ ትሪማ የድሮ ቀረ። ትሪ ማለት የድሮ ነው። ትንሹ ሻኖች ምን ማቅረቢያ በቃ በኢየሱስ ስም። እዚህ ሀገር ደግሞ የሆነ ነገር አለ፣ እዛ በልቶ የሚጣል ኢትዮጵያ መጥተዋል። ይሄማ ድሮ እኛ በአንድ ላይ ነው ተሰብስቦ፣ አባቴ 10 ልጆች አለ። እኔ ታላቅ ነው። ከኔ በታች ዘጠኝ ልጆች አሉ። ሁሉ ወንጌል እንሰብካለን። ክብር ለኢየሱስ ይሁን። ራባሃጃንቶ ፓሳ ጌታ ምስክር ነው። በእኛ ቤት ዘማሪ ሙሉ ነው፣ ነቢይ ሙሉ ነው። በአባቴ ቤት በአባቴ ጉልበት የተወለደ ሁሉ ወንጌል ሰባኪ ናቸው። ክብር ለኢየሱስ ይሁን። የመንግስት ሰራተኛ አንድ የለም። ጌታ ምስክር ነው። በሱ መሰዊያ የእግዚአብሔር መሰዊያ ላይ ቆሜ ነው የምናገረው። ታናሼም በጣም ኃይለኛ አገልጋይ ነው። እሱ ደግሞ እንግሊዝኛም አማርኛም አደገኛ ነው። ክልል 6 ነው ያደገ አሶሳ። እኔ ግን የእነሱ አባት ነበርኩ፣ ገበሬ ነበርኩ። እነሱን አሳድጋለሁ። ትምህርት ቤት ደብተር የሚገዛ እኔ ነው። እኔ አራተኛ ክፍል ተማሪ ነው። ምን ይመጣል? ምን ይመጣል? አራተኛ ክፍል ተማሪ ነው እኔ። ከአራተኛ ደግሞ ስምንተኛ የገባ ሰው ነው እኔ። አይቻልም። አራተኛ ክፍል ተምሬ ዘጠኝ አለፍኩ። ማታ እጄ ተምሬ በቀን ጋር እነሱ ጋር ተፈትኜ ሰዎች ሁሉ ይገርማሉ። ለእኔ ግርም አይደለም፣ ግን አባቴ አምኜ ያደርጋሉ። ሆኔ አስተማሪዎች እንዴት ትችላለህ ስትል እኔ አልፋለሁ ብዬ ገባ፣ አለፍኩ። እነሱ ከአንድ ጀምሮ እስከ ስምንት የተማሩ ሰዎች በልጬ አለፍኩ። 78 ቁጥር። እግዚአብሔር እኮ በእምነት ሰውን ያሳድጋል። እምነት ከሌለ ምንም ዜሮ ነው። ዜሮ ላይ ቁጥር የሚጨምር እግዚአብሔር ነው።
አሜን።
አሜን በልዋ። ሰውየው እንጀራ ቀረበና የዱሮ እንጀራ ታውቃላችሁ፣ እንጀራው ትልቅ ዳቦ ነው። የአሁኑ የመጣ እንጀራ አይደለም፣ ቅርብ ጊዜ የመጣ። ድሮ ወፍራም እንጀራ ነው። አያልቅም እኮ፣ ማሳ ውስጥም ትንሽ እህል አያልቅም፣ ቤት ውስጥ አያልቅም። አሁን ግን የሆነ ንፋስ አለ። በኢየሱስ ይሄ ንፋስ በምድራችን ላይ ጸጥ ይበል። በአሜሪካም በኢትዮጵያም በዓለም ሁሉ ላይ ንፋስ፣ የክፉ ንፋስ ነገራችን የሚሰልብ ሁሉ የጠላት ምንጭ ይድረቅ። እስቲ ይድረቅ በልዋ። አዎ። ከዛ ዳቦ ሲመጣ ሰውየው ወጡ ማዕከል ነው የሚያደርገው። ወጥ ድሮ የአሁኑ ወጥ እንደዚህ የአሁኑ ወጥ አይደለም። አሁን ተነሱና ውሰዱ ነው። አሜሪካ ውስጥም ኢትዮጵያም እንደዚህ ተጀምረዋል። እሱ ችግር የለም። ግን እሱ አንድ ወጥ ላይ ጀመረ ማብላት። ምንድን ነው አንተ እዚህ እንጀራው ከዚህ ጀምሮ እዚህ ወጥ ጋር ይበላሉ እንጂ አንተ ከወጥ ላይ ለምን ትጀምራለህ ስትል እዚህ ማድረስ አላውቅም አለ። ወደ እንጂ ወጡ እየገባ ነው። እንጀራው ወፍራም ስለሆነ እዚህ ወጥ ላይ ነው የጀመረው ወጥ ማብላት፣ ወጡ ቆንጆ ስለሆነ ማለት ነው። ከዛ በኋላ ለምንድን ነው አንተ ወጥ የሚበላው ስትል በኋላ እዚህ ማድረሴ አላውቅም አለ። አንዱ ወሰደና ሁለቴ ላይ አነቀና ሞተው ሰውየው። እምነት የሌለ ሰው ይሞታል። አሜን በልዋ። እምነት የሌለ ሰው እኮ እድሜም የለም፣ ረጅም እድሜ የለም፣ ረጅም ኑሮ የለም፣ ሲሰራ ረጅም ስራ የለም። እምነት ያለ ሰው ግን ከፍታ ወደ ከፍታ ነው። አሜን በልዋ። ከፍታ ወደ ከፍታ።
አሜን።
Spring ምንድን ነው? የመኪና ጎማ ምን ይባላል? ወደ ላይ የሚነሳው ክሪንክ። የእምነት ያለ ሰው ግሪክ አለ፣ ወደ ላይ ነው፣ ወደ ላይ።
አሜን።
ኢየሱስ ጌታ ነው። ሃሌሉያ። እምነት፣ የአብርሃም እምነት ማለት ልዩ እምነት ነው። ይህ እምነት ደግሞ ለአብርሃም ብቻ አይደለም፣ ለእኛም ተሰጥቷል። ሮሜ ምዕራፍ 4 ቁጥር 16 ጀምሮ ይህን ቃል እስቲ አንብቡ። እምነት ዛሬ ለእኛም ተሰጥቷል። በጎኑ ሰው ጨብጡና የአብርሃም እምነት በሉ። ዛሬ ለእኛም ተሰጥቷል። አዎ፣ ለአብርሃም ብቻ አይደለም፣ ለእኛም ተሰጥቷል። ወንድሞች፣ እህቶቼ፣ ታላቆቼ፣ ድንገት የኔ እኩዮች ስሙ። እምነት ለአብርሃም ብቻ አይደለም፣ ለእኔም ተሰጥቷል፣ ለእናንተም። ድረቅ ካለን ደርቃል፣ ልምለም ካለን ለመልማል። በማን ስም? በእግዚአብሔር ስም። ቀላል ስም አይደለም የተቀበልን። ስሙ ኃይል አለ። አሜን በሉ።
አሜን።
አገኘሽ?
ሮሜ 4።
ሮሜ 4:16 እስከ 21።
Okay። በጌታ በኢየሱስ ስም አነበዋለሁ። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችንም አባት ነው። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነ ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ።
ክብር ለኢየሱስ ይሁን። ቀጥል፣ ቀጥል።
Okay። የ100 ዓመትም ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋና የሳራን ማኅፀን ምውት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህም ደግሞ ጽድቅ ሆኖ ተቆጠረለት።
ክብር ለኢየሱስ ይሁን። በቃ በእምነት ውስጥ የእግዚአብሔርን ክብር ማጠበቅ አለብን። አብርሃም የእግዚአብሔርን ክብር እየጠበቀ፣ እግዚአብሔር ደግሞ ያለው ነገር ያደርጋል ያለ በተስፋ እግዚአብሔርን እየጠበቀው፣ ሳራ ማፀን እንኳን ሞቶ ሲሞት እሱ 100 ዕድሜ ሲሆን እሱ እግዚአብሔር ያለው ይሆናል ብሎ አምኖ እንዴት ታላቅ ሰው ነው! በኢየሱስም ይህ እምነት ዛሬም እኛ ልብ ውስጥ ይግባ። በኢየሱስም ይህ እምነት ይስጣቸው እግዚአብሔር። ትልቅ አባት ነው። በጣም እምነት ያለ ሰው። ከአብርሃም ብዙ ነገር መማር እንችላለን። እኔ በዘመኔ በኑሮዬ ላይ ብዙ ነገር ተምሬአለሁ። ብዙ ነገር በእግዚአብሔር ስም በቤቴ ውስጥ የሚያስፈልግ ሁሉ አምጣ ብዬ እግዚአብሔር ሲሰጥ አይቻለሁ። እየሰማችሁ ነው አይደለም? ቤቴ ውስጥ የሌለ ነገር አሁን እኔ ምንም የለም ኪሴ አምጣ ብዬ እግዚአብሔር ሲሰጥ አይቻለሁ። በባዶዬ ላይ እግዚአብሔር መጥቶ ሲሰራ አይቻለሁ። ስለዚህ ነው ክርስቶስ ማሰበክ የመረጥኩ። ገበሬ ሆኜ በረሃ ውስጥ ወንጌል የሰበኩ ነበርኩ። ወፍጮ ቤት 7 ዓመት ነው የሰራው። በወፍጮ ቤት ውስጥ ሆኖ ብዙ ሴቶች ወደ ጌታ ወስጃለሁ። ወፍጮ ቤት ታውቃላችሁ? 7 ዓመት ነው የሰራው ወፍጮ ቤት። እዛ ስራ የሰራ ብዙ ምስክረት መሰክራለሁ። ሰዎች እንደዚህ እየጸለኩ አጋንንት በወፍጮ ቤት ይወድቃል። ጌታ ነው የሚሰራ፣ እኔ አይደለም። እኔ አላውቅም። የሆነ spirit አለ እኔ ላይ። ግን የኔ ተስፋ ደግሞ እንደዚህ ነበረ። እኔ ወፍጮ ሰራተኛ ሆኜ አይቀርም፣ ገና ይወጣለሁ የሚል ነበረ። ሃሌሉያ! ከዛ ወጣ። 4 ዓመት ደግሞ በረሃ ውስጥ ሄጄ ገበሬ ነበርኩ። ገበሬ ነበርኩ 4 ዓመት ማለት ደግሞ በረሃ ሆኜ አንብረት የሚወጣበት ያለሙዲን አረመ የሚወጣ ታውቃላችሁ? እዛ ሀገር ሄጄ በቃ አንዳንድ ሰዎች ድንገት ታውቃላችሁ፣ እዛ አንብረድ ከወለጋ መስመር የሚመጣ ሀገር። አዎ፣ እዛ ሀገር ሄጄ እንብረድ። አዎ፣ እዛ ሀገር ሄጄ 4 ዓመት ሙሉ ገበሬ ብዙ ይል በቃ ገበሬ ሆኜ እዛ ደግሞ ወንጌል የሰበኩ ሶስት church ነው የሰራው 4 ዓመት ውስጥ church፣ ሶስት church። ዛሬ ታሪክ አለ። እዛ ሀገር ውስጥ የሚጠራው በስሜ ነው። አባታችን መጣ ይላሉ ጉሙዞች። ፍቅሩ አባታችን ነው፣ እሱ መጣ ይላሉ። ብዙ ጉሙዞች በራቆት የሚሄዱ ወንጌል ሰብኬ ዋጋ ከፍዬ በእንደዚህ በገመድ እኔን አስረዋል ጉሙዞች። ይሄ ኦሮሞ የት መጣ ብሎ፣ ይሄ ኦሮሞ የት መጣ ብሎ፣ ግን እኔ ክርስቶስ ማስበክ ነው መጣ ብሎ አጋንንት ከላይ ላይ ሄዶ ብዙ ጌታ ተቀብሎ ዛሬ ሱፍ የሚለብስ እነሱ ናቸው። ራቆት ቀረ። ወንጌል የሰውን ራቆት ይሸፍናል። ኢየሱስ ያድናል። ከዛ ተነሳ 7 ዓመት ሙሉ ደግሞ እንጨት ሰራተኛ ነበርኩ። ይሄ እናንተ የት የሚቀመጣችሁ ይሰራሉ። እኔ ይሄን እየሰራ ወንጌል ይሰብካለሁ።
መንዲ ከተማ ላይ እሱ workshop አለ። ቤተ ክርስቲያን ላይ ምንም ነገር አይፈልግም ይላሉ። ቤተ ክርስቲያን እስከ ዛሬ ለቤተ ክርስቲያን ከቤተ ክርስቲያን እጅ ምንም ደሞዝ በልቼ አላውቅም። አባቴን አገለግላለሁ። እሱ ደግሞ ከላይ ይዘንባል። ከላይ ነው፣ ከላይ ያደርጋል። በቃ በእምነት እኔ ወንጌል ይሰብካለሁ፣ አንተ ደግሞ ልጆቼን እኔም ብለህ እጁ ላይ ወደቅኩ እኔ። በማን እጅ ላይ? በኢየሱስ እጅ ላይ። እሱ ደግሞ ቢፈልግ ዩሮም ዶላርም በወንድም ይልካል ኢትዮጵያ ላይ። አሁን ደግሞ ወደዛ መጣ። እንኳን ፋብሪካው አይቻለሁ ያለፈ ጊዜ፣ የዶላር ፋብሪካ ማለት ነው። ድንቅ አይደለም ይሄ? ድንቅ አይደለም። ሰው ዶላር ስላለ አይኖርም። ክርስቶስ ስላመነ ይኖራል። ጻድቅ በእምነት በሕይወት ይኖራል ነው እንጂ ዶላር ስላለ ይኖራል አይልም። ዶላር እኮ ሰውን ያሳብዳል። ዶላር ብዙ ትንሽ እኮ ዶላር ከመጣ accounting ላይ ሰው እብድ ይሆናል። በቃ ሌላ ነገር ነው የሚገባው። ሚስት እዚህ ጥሎ ሌላ state ይገባል። ቱ በሉ እስቲ። ብዙ ነገር አለ። ብዙ እዚህ ሀገር እኮ ሰዎችን እብድ ያደረገ ዶላር ነው። ሚስት እዚህ ጥሎ ሌላ state ይገባል። ምን ያስጨነቀ እሱ? 911 ይጠራል። 911 ትጠራለች ሴት ደግሞ። ይሄ እኮ ለእኛ አይሰራም። አሜን በሉ ጴንጤዎች። ይሄ ቅርብ ጊዜ ነው የሰማው። 911 ምንድን ነው ብዬ ኮሎምቦስ ላይ ያገለገልኩ በሰው ግንባር ላይ አየው አንድ ሴት ላይ። 9911 ምንድን ነው ብዬ ሰዎች ስጠየቅ የፖሊስ ቁጥር ነው አሉ። በኢየሱስ ስም ሴቷ እኮ ፖሊስን ጠርቶ ባሉን ከቤት አሳድደዋል። እኔ አላውቅም። አባቴ ጠራ ወደፊት፣ አንቺ ፈራሽ አለ እግዚአብሔር። ትዳሩ እየፈረሰ አንቺ ነሽ አለ። ግንባርሽ አየው ምንድን ነው የቁጥር? ሰዎች ሲጠየቅ እኮ የፖሊስ ቁጥር ነው አሉ። እሷ እኮ ፖሊስን ጠርቶ 14 ቀን በፊት ባሉን አሳድዷል። ውጣ ብሎ ሻንጣ ሰጥቶ ደግሞ የመጣው አንድ ወር ምናምን ነው። ከአንድ ወር በኋላ ባሉን አሳደደች። በኢየሱስ ስም እሱ ከኢትዮጵያ ሄዶ አገብቶ እዚህ ሲመጣ ደግሞ ቤትን ገዝቶ እሷ ጠበቀኝ። እሱ ለእሷ ቤት ጥዬ ወጣ። በቃ ፖሊስን ፈርቶ እንዴት አድርጋል? በኢየሱስ ስም እስቲ በኢየሱስ ስም በሉ። ይሄ በእምነት ይሰብራል። በኢትዮጵያ በአሜሪካ ምድር ላይ እስቲ ይሰብራል በሉ። ይሰብራል። ትዳር የሚፈርስ መንፈስ ይሰብራል። ባልና ሚስት የሚጣላ መንፈስ ይሰብራል። 911 ይሰብራል። አዎ ኧረ በኢየሱስ ስም ይሰበር። ትዳር የሚመሰረት እግዚአብሔር ነው። አይደለም እንዴ? ከዚህ ቀን ጀምሮ እመኑ። የእናንተ ትዳር የሳራና የአብርሃም ትዳር ነው። ከዚህ ቀን ጀምሮ ኧረ አሜን በሉዋ። እስቲ ትዳር ያላችሁ ሰዎች በኢየሱስ ክርስቶስ ስም ይላሉ፣ በኢየሱስ ስም ይላሉ። የአብርሃምና የሳራ ትዳር ሆነዋል። የእናንተ ትዳር ከዚህ በኋላ ማንም አይፈርስም። ወደ እናንተ ምንም ንፋስ አይመጣም፣ አውሎ ንፋስ አይመጣም። ጌታ ለእኔ የተናገረው እንዲህ ነው፣ እናንተ እመኑ ትባረካላችሁ ብሎ ተናገረ አለ ጌታ። ዛሬ በቤታችሁ አዲስ ነገር ማግባት ይጀመራል። አዲስ በረከት ማግባት ይጀመራል። በእናንተ ልጆች ላይ አዲስ ምዕራፍ ማክፈት ይጀመራል። የልጆቻችሁ ነገር ማየት ትጀምራላችሁ። የልጆቻችሁን ክብር ማየት ትጀምራላችሁ። ኢየሱስ ያድናል። እንደ ድሮ አይሆንም። የድሮ ታሪክ ከዚህ ቀን ጀምሮ ቆመ። እስቲ ቆመዋል በሉዋ። አብርሃም አመነ፣ እስከ 100 ዕድሜ እንኳን አልጠራጠረም። እግዚአብሔር ያለው ያደርጋል ብሎ 25 ዓመት ሙሉ። እኛ ግን አንድ ሳምንት አንቆይም። ምንድነው የቸኮላ? ይሄ ቸኮላ በእኛ ላይ በኢየሱስ ስም ይሰበር። እረ ይሰበር። ያ በልባችሁ ላይ እጅን ጫኑና ችኮላ በሉ። በልቤ ላይ በኢየሱስ ስም ይሰበር። እግዚአብሔር ሆይ በሉ፣ ልቤ በእምነት ሙላ በሉ። በኢየሱስ ስም እምነት በእናንተ ውስጥ ይሙላ። በእምነት ሰው ይድናል። ያለ እምነት ማዳን የለም። ማርቆስ ምዕራፍ 9 ቁጥር 23 እስከ 25 ሲነባችሁ እንዲህ ይላል። አንድ ሰውዬ ልጅ ይዞ ወደ ጌታ ኢየሱስ መጣ። ታነባለሽ? ማርቆስ ምዕራፍ 9 ቁጥር 23 እስከ 24። ያለ እምነት ማዳን የለም። አንዳንድ ጊዜ የሆነ ነገር እግዚአብሔር ጋር ይዞ መጥቶ እየጠራጠራችሁ አትምጡ። እየሰማችሁ ነው? እግዚአብሔር ሰማይና ምድርን ፈጥሯል። እየሰማችሁ ነው? ጴንጤ ጴንጤ ናቸው አይደለም?
አሜን።
ስሙ፣ እናገራለሁ። እግዚአብሔር ሰማይና ምድር የሰራ አምላክ ነው። የእናንተ ነገር ለሱ ምን ትንሽ ትንሽ ትንሽ፣ እንዴት ማለካት አይችልም።
ቀላል ነው።
እስቲ አንብቢ።
ኢየሱስም ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው። ወዲያውም የብላቴናው አባት ጮሆ አምናለሁ፣ አለማመኔን እርዳው አለ።
ክብር ለኢየሱስ ይሁን። ቁጥር 20 ላይ እስቲ አንብቢ እንደገና።
ወደ እርሱም አመጡት። እርሱን ባየ ጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ። አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው፣ ብዙ ጊዜም ሊያጠፋው ወደ እሳት ወደ ውሃም ጣለው። ቢቻልህ ግን እዘንልን እርዳንም አለው። ኢየሱስም ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው።
ክብር ለኢየሱስ ይሁን። ለሚያምን ሁሉም መቶም አይደለም እኮ፣ ሺህም አይደለም፣ ሚሊዮንም አይደለም፣ ሚሊያርድ አይደለም፣ ሁሉም። እስቲ ሁሉም በሉዋ። የሚያምን ሁሉም ይቻላል። በሽታ ብቻ አይደለም። አሜን።
አሜን።
ሁሉም ነገር ይቻላል ለእግዚአብሔር።
አሜን።
ዋናው እምነት ነው።
አሜን።
እምነት ከሌለ ምን ዋጋ የለም። ጌታ ፊት እናገራለሁ። በዘመኔ ሙሉ እግዚአብሔር ላይ የተማርኩ ነገር አምኜ ነው።
አሜን።
እግዚአብሔር ሲሰራ አየሁ።
አሜን።
እዚህ ሆኜ ኢትዮጵያ ላይ ጸልዬ እግዚአብሔር ከዚህ እዚህ ያለ ማለት ሲሰራ አየሁ።
አሜን።
ከኢትዮጵያ ተቀምጬ ደካማ ቤት ውስጥ ሰው ይሞታል ብሎ ያስገቡ ቦታ ጸልዬ በአሜሪካ ውስጥ ድነዋል።
አሜን።
እኔ የመጣው በዚህ አገር ታሪክ አለ። እኔ በመስመር ላይ teleconference ታውቃላችሁ?
አሜን።
በ teleconference ላይ ጸልዬ ነው የመጣው እኔ።
አሜን።
Teleconference ላይ የጸላው ሌሎቹ ልጅ ያጡ ልጅ አገኝተዋል።
አሜን።
ሲመጣ ሶስት ሰዎች ወደ እዛ ሚኒሶታ መጥተው የመሰከሩ፣ ደካማ ሰው በቃ ሆስፒታል አስገብቶ መስመር ላይ የሚጸልይ ሰው ደካማ ቤት ውስጥ ተነስቶ ወጣው ሰውየው ድኖ ይሞታል።
አሜን።
ከዚህ በኋላ ምንም የለም፣ 45 ደቂቃ አለ ብለው፣ ከዛ በኋላ ይሄ ሰው ይምጣ በሉ። አምስት ሰዎች ነው ወረቀት የመላከው። ለአምስት ሰዎች መካከል እኔ ብቻ ነው ቪዛ ያገኘው።
አሜን።
ፍቅሩ እኮ ድንቅ የድንቅ ጌታ ስላለ።
አሜን።
አሜን አሜን። የእኛ ጌታ እኮ ድንቅ ጌታ ነው።
አሜን።
ከ100 መካከል ያወጣል።
ሃሌሉያ።
ከሚሊያርድ መካከል ያወጣል።
አሜን።
ወደ የት? ወደ ከፍታ፣ ወደ ክብር።
አሜን።
ከዛ በኋላ እኔ ሲመጣ ምንም አማርኛ አይችልም። እኔ በትርጉም ነው የሰበኩ ሚኒሶታ ላይ። ያው ቀን በጣም ብዙ ሰዎች እኔ በኦሮምኛ የሰበኩ ሌላ ሰው ይተርጉማል። ግን አሁን አማርኛ ሆነዋል። የኔ አማርኛ በቃ አሁን ደፍር በአማርኛ ሲበቃ ለጌታ ክብር ለኢየሱስ ይሁን። ሰዎች በቃ እንደዚህ በኒ ምንድን ነው አፍንጫ ላይ የሚከተት ነገር አለ። እንደዚህ አፍንጫ ላይ አድርጎ ይዞ የሚሄድ፣ ኦክሲጂን ይዞ የሚሄዱ ሰዎች ድነዋል። ብዙ ነገር ጌታ አድርጓል። እኔ ግን ማስበክ ብቻ ነው። ሰው እዛ አድርጎ ጥሎ ይሮጣል። እኔ እሰብካለሁ። ስብከት የሰበኩ ነው።
አሜን። ሃሌሉያ።
ክብር ለኢየሱስ ይሁን። እግዚአብሔር ስራ ሰራ። 2 ወር ብቻ ቆይቼ ወደ አዲስ አበባ ገባ። እኔ አይቆይም ብዬ 2 ወር ቆይቼ ደግሞ ተመልሼ መጣሁ።
አሜን።
ገና አሜሪካ state ሁሉ ይረግጣለሁ።
አሜን።
አሜሪካ እኮ አንድ ነገር ነው ለእኔ። የቀረው አፍሪካ፣ ደቡብ አፍሪካ ምናምን ምናምን ገና ነው። ብዙ ሰዎች ደግሞ እንደዚህ ይላሉ። ለምን ምን ጸልክ እኮ እዚህ ሀገር ማቀራት አትፈልግም ይላሉ። ፑ በኢየሱስ ስም እያሉ እኔ ለአንድ ሀገር ብቻ አይደለም የቀባው እግዚአብሔር ለዓለም ነው። ይሄ እኮ የሰውን እምነት የሚበላ መንፈስ ነው። ውሸት ውሸት ነው እኮ ውሸት። በቃ መንግስት እንደዚህ ነው ብሎ እጅ ስጥ ምናምን፣ በኢየሱስ ስም እኔ መንግስትን ማለወጥ እችላለሁ።
አሜን።
ኧረ አሜን አሜን።
አሜን።
አይችልም?
ይቻላል።
በጉልበቴ እንኳን ሄዶ ሳይ ጋር በጉልበቴ ጸልዬ ኢትዮጵያ ምድር ላይ አቧራን ወስጄ ጌታ ሆይ ሀገሬን ልቀይር ስትል ይቀይራል።
አሜን።
እንደዚህ እምነት አለ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሰዎች ግን እጅ ስጥና እዚህ ቅር እዚህ ቆይ ስትል no፣ እኔ እኮ ብዙ አገር እኔ ይጠብቃል ጌታ የተናገረው ዓለም ሁሉ ነው አልኩ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሰው ያለ እምነት ማዳን የለም። በእምነት ሁሉ ይችላል።
ይቻላል።
በእምነት ሁሉ ይቻላል።
ይቻላል።
ዛሬ እነግራለሁ ወንድሞቼ፣ እግዚአብሔርን ብቻ እመኑ። ሁሉም ነገር ይችላል እሱ። ይሄ ሰውዬ ልጁን ይዞ ሲመጣ እኔ ብዙ ቦታ ወስጄአለሁ ብሎ ተናገረ። ልጁ ላይ ያለ መንፈስ ግን አርግጦ ወደቀ ይላል።
አሜን።
መቼ ነው የያዘው ስትል ከልጅነት ጀምሮ ብዙ ቦታ ወስጃለሁ፣ ከቻልክ እስቲ ከቻልክ እንደዚህ የሚሉ ሰዎች አሉ በእግዚአብሔር ቤት ውስጥ። ከቻልክ እስቲ እግዚአብሔር ሆይ ከቻልክ፣ እግዚአብሔር ሁሉም ይችላል።
አሜን።
ኤርምያስ 32 ቁጥር 17 ላይ እንዲህ ይላል፣ አቤቱ ጌታ እግዚአብሔር ሆይ አንተ ሰማይና ምድርን ፈጥሯል፣ ለአንተ ያቃተ አንድ ነገር የለም። እግዚአብሔር ሁሉም ይችላል። የኛ ቤት ማለወጥ ይችላል። ታሪካችን ማለወጥ ይችላል። ልጆቻችን ማለወጥ ይችላል። ዛሬ ልጄ እንደዚህ ሆነ፣ ልጄሽ እንደዚህ ሆነች ምናምን ያላችሁ ማለወጥ ይችላል። እናንተ በአለንጋ ማስተካከል ትችላችሁ። እግዚአብሔር ግን በአንድ ማታ መጥቶ በህልም ይቀይራል።
አሜን።
በቃ ቀጥቅጦ።
አሜን። ሃሌሉያ።
ክብር ለኢየሱስ ይሁን። አንድ ሴት እኛ ሀገር ግምቢ ገም ከተማ ማለት ነው። አንድ ጊዜ አገልግሎት ሄድኩና እቺ ተናግሬ ከዛ በኋላ እንጸላለን፣ አጭር ጸሎት። ሚስቱ ባሉ ሁል ጊዜ እሷን ይደብድባል። እሱ ቢሮ ውስጥ ይሰራል፣ ደግሞ የመንግስት ሰራተኛ ነው፣ እሱ ባለስልጣን ነው። ቱ ነው የሚለው እኔ ሰውየው ሁል ጊዜ እንዲህ ነው የሚለው። ስልጣን አለ ብሎ ሚስት የሚቀጥቅጡ፣ አገርን የሚቀጥቅጡ እግዚአብሔር ቱ ነው የሚለው። ዛሬ ክብር ነገ የለም። እየሰማችሁ ነው።
አሜን።
ክብራችን ኢየሱስ ነው። እንዲህ ነው ስብከቴ። ቤተ ክርስቲያን ውስጥ ብሔር ብሔረሰብ የለም ብሎ የሚሰብክ ሰውዬ ምንም አማርኛ የሚችል ብሎ እኔ ይፈልጋሉ። አዲስ አበባ ውስጥ ቤተ ክርስቲያን ውስጥ ብሔር ብሔረሰብ የለም፣ ሁላችን በክርስቶስ። ይሄ ነው ስብከቴ። የአሜሪካ ሰዎች ስብከቴ ሰው ሁሉ በክርስቶስ አንድ ነው።
አሜን።
እኔ ኦሮሞም አይደለም፣ አማራም አይደለም፣ የሰማይ ሰው ነው እኔ።
አሜን።
እየሰማችሁ ነው። የሰማይ ዜጋ። እናንተ እኮ የሰማይ ቪዛ ተቀብለዋል።
አሜን።
ከዚህ በኋላ እዚህ ዜጋ አይደለም። እየሰማችሁ ነው።
አሜን።
እሱ ደግሞ ክርስቶስ ደም ነው። በደሙ በክርስቶስ ደም እኛ ላይ አለ የሆነ ነገር።
አሜን።
የሰማይ አምባሳደሮች ነን።
አሜን።
እዚህ አለ ግን ለጊዜው አለ እዚህ። አስቡ፣ እኛ የዚህ ሰዎች አይደለም። ከሰው ጋርም አትታገሉ።
አሜን።
እየሰማችሁ ነው። ሰው ጋር አትታገሉ። ከምናምንቴዎች ጋር አትታገሉ። እናንተ ተራ ሰዎች አይደለም።
አሜን።
እኛ እኮ በክርስቶስ ልዩ ሰዎች ሆነናል። ከሰው መካከል ልዩ ሰው ነን እኛ።
አሜን።
እሬ አሜን በሉ ጴንጤዎች። ከሰው መካከል እኛ ልዩ ሰዎች።
አሜን።
ዓለም ላይ አለ እንጂ የዓለም ሰዎች አይደለም።
አሜን።
ዓለም እንኳን እኛ አይሰማም፣ ከኛ ጋር አይግባባም። ዓለም ከሰው ከኛ ጋር ማግባባት አይችልም። የሆነ ነገር ውስጥ ገብተናል። ከሰው ውስጥ በጎኑ ሰው ጨብጡና አንተ የሆነ ነገር ውስጥ ገብተዋል በሉ። ዓለም ከአንተ ጋር ማግባባት አይችልም። ስለዚህ ነው አንተን የሚጥለው። አንተ የሰማይ አምባሳደር ነው በሉ። እኛ የሰማይ አምባሳደር ነን። ክብር ለኢየሱስ ይሁን። አንድ ጊዜ የሆነ ምስክርነት ለእናንተ መሰክራለሁ ብዬ ነው። ኢየሱስ ጌታ ነው። ሰውዬው በቃ ሁል ጊዜ ሚስቱን ይደባድባል። አንድ ጊዜ ወደ እኔ መጣች፣ አገልግሎት ላይ ያለ መጣችና እሱን ሂድና የእሱን ሸሙስ ይዞ መጣ አልኩ። ሸሙስ፣ የሰውዬ ሸሙስ፣ እሱ የሚወድ ሸሙስ አልኩ። ሁል ጊዜ እሱ የማልበስ የሚወድ ሸሙስ ይዞ ነይ አልኩ። ሄዶ ሮጦ ሰውነቱ እኮ ተቆሳስሏል እኮ፣ ሁል ጊዜ ቀጠቅጣል እሱ። እኔ ደግሞ ኢየሱስ ስም ከላይ ላይ ጠርቼ ቢሮ ውስጥ ኢየሱስ ክርስቶስ ደም፣ በኢየሱስ ደም የተሸፈነ ይሁን ብዬ ሄዶ ሂድና አስቀምጥ አልኩ። ሰውዬው ጠዋት እሱን ለበሰና አፈራገጠ፣ ወደቀ። እሱ የሚደብድብ መንፈስ ወደቀ። ኢየሱስ ጌታ ነው። ጌታ ምስክር ነው። 97 ነው ይሄ። ወደቀ፣ ማጮህ ጀመረ። ቤቱም በቃ እዚህ ባሩም እንደዚህ ዶ ዶ በቃ መንፈስ ቅዱስ መጣ እኮ እሱ ላይ ወደቀ። በቃ በቤቱ መሬት ላይ ይቀጠቀጣል መንፈስ ቅዱስ። ከዛ በኋላ ጎረቤት ሄዶ ጠራች። ማን እሱ ይይዛል? እሳት አየሁ፣ ብርሃን ይበራል ይላል ሰውየው። ኢየሱስ ጌታ ነው። የእምነት ጸሎት።
አሜን።
አሜን። የእምነት ጸሎት። ልጆቻችሁ ልብስ ላይ በእምነት ጸልዩ።
አሜን።
ደብተራችሁ ላይ ጸልዩ።
አሜን።
እጅ ጫኑ፣ ጸልዩ።
አሜን።
እምነት ሁሉም ይችላል።
አሜን።
በእምነት ሁሉም ይቻላል። በቃ ጸልዩ። ባሉ እንኳን ፈረገጣ ምንድን ነው? በጣም ኃይለኛ ባል ከሆነ፣ አንዳንድ ጊዜ ኃይለኛ ባሎች አሉ አይደለም? ዝም ብሎ ማታ ማታ በእምነት ጫኑ ልቡ ላይ። ከዛ በኋላ በውስጡ ያለው እንደ ኳስ ኳስ ታውቃላችሁ? ሲነፋ ማርገጥ ይሻላል አይደለም? መንፋስ ከሌለ ግን ምን ዋጋ አለው ነው የሚለው። ኢየሱስ ሲገባ እኮ ምንም ይሄዳል። ከውስጡ ያለው spirit ትዕቢት ይሄዳል።
አሜን።
ይሄ ደግሞ ትዕቢትን የሚወጋው እምነት ነው።
አሜን።
አሜን። ቤታችን የሚለውጥ እምነት ነው።
አሜን።
ነገራችን የሚለውጥ እምነት ነው። ያለ እምነት በረከት የለም።
አሜን።
አብርሃም በእምነት የብዙ አባት ሆነ ይላል። እንዲሁም ከአብርሃም ጋር ያመነው ከአብርሃም ጋር ምን ይሆናሉ ይላል? ከአብርሃም ጋር ይባረካሉ ይላል። ቁጥር 9 ላይ ማባረክ ትፈልጋላችሁ አይደለም? እንደ አብርሃም ይመኑ።
አሜን።
2017 የእናንተ ዘመን ነው። ጌታ ለእኔ የተናገረው ይሄ ነው። 2017 በዚህ አሜሪካ ህዝብ ኢትዮጵያ ሆኖ፣ ኢትዮጵያ ብቻ አይደለም፣ አሜሪካ ህዝብ እንኳን የሚባረክበት ዘመን ነው። ልዩ ስራ እግዚአብሔር የሚሰራበት ዘመን ነው። መንፈስ ቅዱስ revival የሚወርድበት ዘመን ነው። 2017 በዚህ አሜሪካ ምድር ላይ እንደገና ወንጌል ይነሳል። ክብር ለኢየሱስ ይሁን። ለእኔ የተናገረው እግዚአብሔር ይሄ ነው። ከዚህ በኋላ ሰላቢ አይቀጥልም። የጠላት ስራ አይቀጥልም። በዚህ ምድር ላይ የሚቀጥል የእግዚአብሔር ክንድ ብቻ ነው። እሬ አሜን አሜን። በቤታችሁ፣ በኑራችሁ ላይ፣ በልጆቻችሁ ላይ የሚቀጥል የእግዚአብሔር ስራ ነው። በትምህርት ቤት ወንጌል ይሰበካል። ልጆች ወንጌል ማማር ይጀምራሉ። እየሰማችሁ ነው። መንፈስ ቅዱስ ለእኔ የተናገረ ይሄ ነው። በትምህርት ቤት እንደ ድሮ ዘመን እንደገና መጽሐፍ ቅዱስ ትምህርት ቤት ይጀመራል። በትምህርት ቤት ለእኔ መንፈስ ቅዱስ ይሄን ተናግሯል። እንደ ድሮ አይሆንም አለ ጌታ። እንደ ድሮ አይሆንም። ድሮ ሌላ ትምህርት ያስተምራሉ አይደለም? በቃ አለ ጌታ። አሁን ወንጌል ነው መጀመሪያ። ወንጌል ከተማሩ በኋላ ወደ ትምህርት ይገባሉ አለ ጌታ። ይሄ በአሜሪካ ይጀመራል። አሁን እቺ ዓመት ነው የሚጀምረው። እቺ ዓመት 2017 ርዕስ ውስጥ አስገብተዋል እግዚአብሔር። ይሄ ታያላችሁ እግዚአብሔር ስራ። ይሄ ደግሞ እምነት ያለ ሰው ያያል። ሁለተኛ ነገሥት ምዕራፍ 3 ቁጥር 7 ላይ፣ 1 እስከ 7 ላይ፣ ምዕራፍ 7 ቁጥር 1 እስከ 7 ይሄ ብቻ፣ ከዛ በኋላ እንጸላለን። ኢየሱስ ጌታ ነው። አንድ ጊዜ ነገ በሰማርያ መንገድ ላይ ከተማ ፊት ለፊት 14 ኪሎ ዱቄት የሚል እናያለን። እዛ ላይ ነገ በሰማርያ ከተማ ፊት ለፊት ይላል፣ 14 ኪሎ በ1 ብር ይሸመጣል። አንድ መቶ አለቃ ግን ቦምብ ምናምን ታጥቆ ያለ መቶ አለቃ፣ መቶ አለቃ ነው እኮ። ቱ ይላል እግዚአብሔር እንደዚህ ሰዎች። መዝሙር 14 ቁጥር 1 ላይ 1 እስከ 5 አንብቡ። ምን ይላል ታውቃላችሁ? ሞኞች ይላል እግዚአብሔር የለም ይላሉ፣ እግዚአብሔር ግን ከሰማይ ተቀምጦ ለነሱ ይስቃል አሃሃ ብሎ። እግዚአብሔር አለ። እስቲ አምላኬ አለ በለዋ። አለ እግዚአብሔር። ክብር ለኢየሱስ ይሁን። አንዳንድ ሰዎች እኮ እግዚአብሔር የለም ይላሉ። የለም የሚሉ ደርግ እንኳን ረግጦ ዚምባብዌ አስገባው።
አሜን።
አዎ፣ እየሰማችሁ ነው። ዛሬ ሲመጣ መንግስቱ እኮ ተቀምጦ ፍቅርዬ እጅ ጫንልኝ የሚል ሰው ሆነዋል። መንግስቱ ኃይለማርያም እኔም እንኳን 1 ዓመት እስከ 6 ወር ሰራዊት ያደረገ 14 እድሜ ላይ ሰራዊት ሆኛለሁ። እኔ 14 ይሄ የተሰፋ ነው። ይሄ ከዚህ ጀምሮ ይሄን ተመትተዋል። ከሞት አድኜ ወንጌል የሚሰብክ ሰው ነው እኔ።
አሜን።
ከትምህርት ቤት አራተኛ ክፍል ተማሪ፣ ከዛ በኋላ ነው ትምህርት የጠፋ በአእምሮ። ጌታ ቀባ፣ ቅባቴ ወስጄ ወጣው እኔ።
አሜን።
ከሞት ያዳነ ጌታ ስበካለሁ ብሎ። ክብር ለኢየሱስ ይሁን። እግዚአብሔር የለም አሉ አለ። እግዚአብሔር የለም አለ አለ ጌታ። አደረገ ባስገንዲ።
አሜን።
እግዚአብሔር አለ። አሜን።
አሜን።
ነገ በሰማርያ ገመድ እንዴት ይሆናል አለ። እንኳን ሰማይ ተከፍቶ እንደ ዝናብ ሲዘነብ ይሄማ አይሆንም ነው አለ።
አትቀምስም።
አንተ በአይኑ ታያለህ እንጂ አትበላም። የሚገርም ደካማ ሰዎች ነው ከላይ ወጥቶ መቶ አለቃው ረግጠው የገደሉ። እምነት የሌለ ሰው ምን ይሆናል?
ይረገጣል፣ ይሞታል።
ይሞታል። አዎ፣ እምነት ያለ ሰው እድሜ ይጨመራል።
አሜን።
አዎ፣ ይሄ ሰው እኮ በእምነት የኖረ ሰው ነው።
አሜን።
ይሄን ሰው እንኳን እኔ እሱም ሳውቅ እግዚአብሔር እንደዚህ አለ፣ ከሞት ነው ያዳንኩ፣ እድሜ የጨመርኩ እኔ ነው አለ እግዚአብሔር። እሱን አላውቅም እኔ። ከዛ በኋላ እሱ ሞትና ምናምን ጾኜ እኔ አልሞትኩም፣ ትንሽ ደቂቃ አለ ምናምን ስትል እኔ አልሞትኩም ያልከው ዳንኩ አለ።
አሜን።
ዛሬ ወንጌል የሰበከው ስንት church እናንተ ጋር ፊት የቆመ ሰው ነው።
አሜን።
አሜን። እንኳን በሽታ ሲመጣ እኔ እኮ በሽታ በእኔ ውስጥ አይገባም ብሎ ተከለከሉ። ይሄዳል። ፈርቶ ነው የሚሄደው። እምነት ያለ ሰው ፊት በሽታ አይቆምም፣ መከራ አይቆምም፣ ድህነት አይቆምም። በእምነት እኛ ትልቅ ሰው እንሆናለን፣ እንባረካለን፣ ባለጠጋ እንሆናለን። ቆመን እንጸልይ። ኢየሱስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ማራሃባጋንዶ ኢየሱስ ጌታ ነው። 3 ሳይቶ ነው፣ 3:10 ነው። 10 ደቂቃ ይጸላለሁ። ኢየሱስ ጌታ ነው። አሜን። ከዚህ ቀን ጀምሮ በእምነት በቃ የዘጋ በር ትከፍታላችሁ። በኢየሱስም እግዚአብሔር የእምነት ቁልፍ ይስጣቸው። የእምነት ቁልፍ፣ አሜን። የዘጋ በር የሚከፍት፣ የወደቀ የሚነሳ፣ የታሰረ የሚፈታ የእምነት ቁልፍ፣ አሜን። የእምነት ቁልፍ፣ የእምነት ቁልፋችን እኮ ኢየሱስ ነው።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ።